ሳቢት ኢብኑ ኑዕማን የሚባል አላህን በጣም የሚፈራ ወጣት ነበር። ሙሉ ጊዜውን የእስልምናን ትምህርት በመከታተል ያሳልፍ ነበር። ነገር ግን በጣም ድሃ ነበር። ከዕለታት አንድ ቀን ሳቢት ረሃቡ በጣም ስለጠናበት የሚበላ ነገር ለመፈለግ ከቤቱ ወጥቶ መንገድ ጀመረ። ነገር ግን ምንም ማግኘት አልቻለም። በመጓዝ ላይ ሳለም አንድ ሰፊ የእርሻ ቦታ ጋር ደረሰ። በእርሻ ቦታ ውስጥ ብዙ የፖም ዛፎች ያፈራ የአትክልት ስፍራን ተመለከተ። ታዲያ ከዛፎቹ ውስጥ ያፈራው ፖም የተንጠለጠለበትን ቅርንጫፍ አግኝቶ ከፖሙ ቆርጦ ግማሹን ተመገበ። ከዚያም ከእርሻ ስፍራው አጠገብ ከሚገኝ የምንጭ ውሃም ጠጣ። በመጨረሻም ከረሃቡ ጥናት የተነሳ ባለማስተዋል ስለፈጸመው ተግባር ማሰብ ጀመረ። ለራሱም እንዲህ አለ፣ ወየውልህ የኑዕማን ልጅ፣ ያንተ ያልሆነን ፍሬ እንዴት ከባለቤቱ ፍቃድ ውጪ ትመገባለህ? ከዚያም የአትክልት ስፍራውን ባለቤት አግኝቶ ይቅርታ እስከሚጠይቀው ድረስ ከቦታው ላይንቀሳቀስ ለራሱ ቃል ገባ። የአትክልት ስፍራው ባለቤት ዘንድ በመሄድ በሩን አንኳኳ። ባለቤቱም ወጣቱ ምን እንደሚፈልግ ጠየቀው። ሳቢትም ከአትክልት ስፍራ ውስጥ ካለው የፖም ዛፍ ቅርንጫፍ አንድ ፖም ወስጄ በልቻለሁ። ከዚያም በኋላ ግን የእኔ እንዳልሆነ ትዝ አለኝ። እናም አንተ ዘንድ የመጣሁት ላጠፋሁት ጥፋት ይቅር እንድትለኝ ልጠይቅህ ነው አለው። ሰውየውም በአላህ የሆነብኝ ይቅርታ አላደርግልህም፣ የቂያማ ቀን አላህ ፊት እተሳሰብሃለሁ አለው። ሳቢት ማልቀስ ጀመረ። ይቅር እንዲለውም ለመነው። ይቅርታህን ለማግኘት የምታዘኝን ነገር ሁሉ ለመፈጸም ዝግጁ ነኝ አለ። የአትክልት ስፍራው ባለቤት ግን ፈቃደኛ አልሆነም። ሳቢትን ጥሎት ሄደ። ሳቢት የአስር ሰላት ወቅት እስኪደርስ ድረስ የሰውየውን ከቤቱ መውጣት ለመጠባበቅ ከቤቱ ደጃፍ ተቀመጠ። የእርሻው ባለቤት ከቤት ሲወጣ ሳቢት ከደጃፉ ቁጭ ብሎ እያለቀሰ አገኘው። ሳቢትም አንተ ሰው፣ እኔ ቀሪ ዘመኔን ሁሉ በዚህ የአትክልት ስፍራ ውስጥ አትክልተኛ ሆኜ ያለ ክፍያ ላገለግልህ ዝግጁ ነኝ። እባክህ ይቅርታ አድርግልኝ። እኔ የምፈልገው ይቅርታህን ማግኘት ብቻ ነው አለ። የእርሻው ባለቤት እኔ አሁን ይቅርታ ላደርግልህ ዝግጁ ነኝ፣ ነገር ግን መስፈርቴን የምታሟላ ከሆነ ብቻ ነው። መስፈርቴ ደግሞ ልጄን ማግባት ይሆናል አለ። ሳቢትም በዚህ ንግግር እጅግ ተደነቀ። ልጅህን ማግባት? ሰውየውም ልጄ ማየትም መስማትም ሆነ መናገርም አትችልም። ለዓመታት በዚህ ሁኔታዋ የሚቀበላትና መልካም ባል ስፈልግላት ቆይቻለሁ። ይህንን የምትቀበል ከሆነ ይቅርታ አድርግልሃለሁ አለው። ሳቢትም በድጋሚ ተገረመ። እንዲህ ካለች ልጅ ጋር እንዴት እንደሚኖር ማሰብ ጀመረ። ከገባበት አጣብቂኝም እንዴት መውጣት እንዳለበት አላወቀም። እንዲህ ያለች ችግር ውስጥ ያለችን ሴት መርዳት ጀሀነም ውስጥ ከመቃጠል እንደሚሻል አሰበ። ምንዳውን ከአላህ ለማግኘት በማለትም ጋብቻውን ተቀበለ። ወደ ሰውየው ዘንድ በመሄድ ከልጅህ ጋር ለመጋባት ወስኛለሁ፣ ምንዳዬንም ከአላህ አገኛለሁ አለ። የአትክልት ስፍራው ባለቤትም የሚመጣው ሐሙስ ጋብቻችሁ የሚፈጸም ይሆናል፣ ስለ መኸሩ አታስብ፣ እኔ እከፍልልሃለሁ አለው። ሐሙስ ቀን ደረሰ። ሳቢትም በጭንቀትና ሐዘን ውስጥ ሆኖ ወደ ሰውየው ቤት ሄደ። አሁን እንዴት ነው መናገርም መስማትም ማየትም የማትችል ሰው ጋር አብሬ የምኖረው እያለ በውስጡ ማሰላሰል ውስጥ ነበር። ነገር ግን እምነቱን በአላህ ላይ አጸና። ላ ሐውለ ወላ ቁወተ ኢላ ቢላህም አለ። በሩን አንኳኳ። አባትየውም በሩን ከከፈተለት በኋላ ወደ ሚስቱ ክፍል ይዞት በመሄድ ትዳራችሁን አላህ ይባርክላችሁ ይኸው አለው። ሙሽራዋ ለሳቢት ሰላምታዋን አቀረበችለት። ሳቢት ባለበት እንደቆመ የሚያያት ልጅ ከጀነት ሁረል አይኖች ውስጥ አንዷ የወረደች ያህል ተሰማው። ምን እየተፈጠረ እንደሆነ ማወቅ አልቻለም። አባቷም ያንን ሁሉ ያለው ለምን እንደሆነ ማሰብ ጀመረ። ሳቢትም አባቷ ያለውን ነገር ነገራት። አባቴ አልዋሸም፣ እውነት ነው የተናገረው። እኔ አላህ ከፈቀደው ነገር ውጪ ሐራም ነገርን አላይም፣ አልሰማምም፣ አልናገርምም አለችው። አባቴ መልካም የሆነ ባልን ሲፈልግልኝ ቆይቷል። ታዲያ አንተ ለአንዲት የፖም ክፋይ ብለህ አባቴን ይቅርታ እንዲያደርግልህ እያለቀስክ ስትማጸነው ሐቁ ያልሆነችን ፖም በመብላት የአላህን ቅጣት የፈራው፣ በልጄ ጉዳይ ላይ ደግሞ አላህን በመፍራት እሱ የተሻለው ሰው ነው በማለት ብሎ እንዳሰበ ነገረችው።
ከዓመታት በኋላ አንድ ወንድ ልጅን ወለዱ። ይህ ልጅም በዱንያ ላይ ከተፈጠሩ ጥቂት ታላላቅ ሰዎች ውስጥ አንዱ ነበር፣ ኢማም አቡ ሐኒፋ።